አልተገናኘንም።
ቤትሽ የለችም አልሄድሽም?
ቤትም አልሄድኩም። ደውዬላት ነበረ ግን block አድርጋኛለች።
የምርሽ ነው? ለምን?
አልገባኝም።
አልገባኝም እኔ እንጃ አላለችም። ይቺ ወስላታ ምን ይገባሻል? አንቺማ የሚገባሽ እኮ ከባሏ ጋር እሽሽ ገዳሜ ማለት ብቻ ነው። ላናግራ ስፈልግ block አድርጋኛለች። አይደለም block አንገትሽ ማጣመም ነበረባት ሩታ ማለት ነው። እንዲህ እኔ እኮ የአብርሽ አጠያየቅ ነው ወገን የገረመኝ። ከሩታ ጋር ተገናኝታችኋል ብሎ አልጠየቅም። ምን ማለት ፈልገ ነው? ለማንኛውም እነዚህ ልጆች በደንብ አድርገን እንነግራቸዋለን። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ሌላው ደግሞ ትላንትና የጸጌ ቪዲዮ አይቼ እና ከትላንት ወዲያ የሩታ ቪዲዮ አይቼ audience ኦች ታዘብኳችሁ። ትላንትና ለጸጌ ጀግና እያላችሁ ታሞግሷታላችሁ ማለት ነው። ከትላንት ወዲያ ደግሞ ለሩታ እንዴት አድርጋችሁ እንደሰደባችኋት በደንብ አድርገን ዛሬ እንነጋገርበታለን ማለት ነው። ሌላ ደግሞ ሰበር ዜና አለ በእነሱ ዙሪያ ማለት ነው። ወገብሽ ይሰበር እንዳትሉኝ ሁሉንም እንድነግራችሁ ከፈለጋችሁ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብርሽና የጽጌ ወስላታዋ ቪዲዮ ነው ማለት ነው። ትላንትና ለጥ ቀጥ ብላ ጭራሽ አብርሽን ፍለጋ ወደ ቡታጀራ ወደ ውቢቷ ቡታጀራ ገባች ገባች ጽጌ ማለት ነው። ባለትዳር ወንድ ፍለጋ ማለት ነው። እናንተ አብሪሽ ከሩታ ተገናኝታችኋል አላላትም? እሷም አልተገናኘንም አልተገናኘንም ስደውልላት block አድርጋኛለች። ሰሞኑ በተፈጠረው ጉዳይ ነው መሰለኝ block አድርጋኛለች። Block ባታረግሽ ነበር የሚገርመው ማለት ነው። አንቺ ወስላታ እንዴ! እንዴት ነው block የማታረግሽ አንቺ ከባሏ ጋር እሸሼ ገዳሜ እያልሽ ማለት ነው። አንቺ ወስላታ ባለትዳር ወንድ የምታሟግጪ ማለት ነው። ወይኔ ጉዴ ፈላ። ምን እያልኩ ነው? እና ምን ልታረግሽ ነው የፈለግሽው ማለት ነው? አንቺ ወስላታ እያደረግሽ ያለሽው ታውቆሻል፣ ታውቆሻል ወይ? ከባለትዳር ወንድ ከአብርሃም ጋር እኮ ነው ሸሼ ገዳም እያልሽ ያለሽው ማለት ነው። Block ባታረግሽ ነበር የሚገርመው። ደግሞ አንድም የመጣሁት እሱን ለማስተካከል ነው። Block አድርጋኛለች ምናምን ስትለው እና በቃ ይሄ ነገር ለማስተካከል ነገ በጠዋቱ መሄድ አለብኝ ሲል እኔም ለዚህ ጉዳይ ነው የመጣሁት እሱን ለማስተካከል ነው። ምክንያቱም በእኔ የተነሳ ነው ሁሉ ነገር ምስቅልቅሉ የወጣው አላለችም። ምን ልታስተካክይ ነው አንቺ ቡታጀራ የሄድሽው? ነገር ልታባብሽ እንጂ በይበልጥ እንዲራራቁ ልታረጊ ነው እንጂ ተከትለሽ ኋላ ኋላውን ተከትለሽ ሄድሽው ደግሞ ላስተካክል አንቺ ትዋሻለሽ። ደግሞ ምንድን ነው ያልሽው? ናፍቃኝ ነው የመጣሁት እኔ ናፍቃኝ ነው የመጣሁት አላልሽም? አንቺ ወስላታ! እናንተ ምን አይነት ወስላታ ናት ይቺ ሴትዮ ማለት ነው። የሚያስራት የለም። ዘንድሮ እንደዚህ አይነት ሴቶች ተፈተው ነው እንዴ የተለቀቁብን? ደግሞ ከባለትዳር ወንድ ጋር እንደዚህ የሚንጠላጠሉ ናፍቀኸኛል። እኔ ግን የገረመኝ ነገር አንድ ነገር ነው። ማናሳይቶሽ መጣሽ ወደ ቡታጀራ ማናሳይቶሽ ነው የመጣሽው ስትባል እኔ የሆነ ሰው ነበረ ከዛ ከካሜራማኔ ጋር መጣሁኝ አለች ማለት ነው። ግን እኮ ውሸቷ ነው። አንቺ ውሸታ ማለት ነው። ይህ ውሸቷ መጨረሻ ላይ እነግራችኋለሁ ከማን ጋር እንደሄደች ማለት ነው። በደንብ አድርጌ እነግራችኋለሁ ከማን ከማን ጋር እንደሄደች ማለት ነው። ብቻ like፣ share፣ subscribe አድርጉ ማለት ነው። ሌላው ግን እኔ ይሄ ከመናገሬ በፊት አንድ ነገር ልንገራችሁ ማለት ነው። ምንድን ነው እኔ ኦዲየንስን የታዘብኩት ነገር ማለት ነው። ለምንድን ነው አንዳንድ ሰው በቃ እንደ ጻድቅ የምታዩት ማለት ነው። አንዳንድ ሰው ደግሞ ልክ እንደ ሴጣንን የምታዩት። ኧረ እናንተ ምን አይነት ሰዎች ናችሁ ግን? ከትላንት ወዳ ሩታ ለዳኒና ለሜሪ በቃ አሁን እሺ ብያለሁ ከእናንተ ጋር እሄዳለሁ ስትል እንዶ ስንት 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 ሺህ comment ስድብ የስድብ ናዳ ነበር የወረደባት ማለት ነው። ሩታ ማለት ነው። የስድብ ናዳ በቪዲዮም እየተሰደበች ነበር፣ በቲክቶክ ላይም እየተሰደበች እየተረገጠች ማለት ነው። ትላንትና ግን ባለትዳር ወንድ ፍለጋ ወደ ቡታጀራ ስትሄድ ጽጌ ግን እንዴ ምን እያላችሁ ነው? ጀግና ጎበዝ፣ እንኳንም ሄድሽ ወደ ቡታጀራ፣ እንኳንም አብርሽ አገኘሽው። ሩትዬ ሩትዬ ስንላት ሩታ ጭንቅላታችን ላይ ወጣች። እንደዚያ እናንተ ምን አይነት ብሽቆች ናችሁ ግን? የምትገርሙ ናችሁ። እንዴት ነው ባለትዳር ወንድ ከባለትዳር ወንድ ልትንዘላዘል የሄደች ሴትን አሞግሳችሁ ባሏን ከሌላ ወንድ ጋር ያየችውን በቃ ተናዳ ከቤቷ ልትወጣ ስትፈልግ ስለተናደደች ያቺ ልጅ ማጽናናት ነው ያለባችሁ ወይስ የስድብ ናዳ ማውረድ ነው ያለባችሁ ማለት ነው? አቤት እናንተ ግን እውነት እኔ እውነት ስነግራችሁ ግን ሩታ እውነቴን ነው የምላችሁ ነገር በጣም ነው የሚገንባት ማለት ነው። የእውነት ምስኪን ናት። እኔ ሩታ አሳዘነችኝ አሁን ማለት ነው። እናንተ እንዴት ነው ጽጌ እንደ ጻድቅ ያያችኋት? እንዴት ነው ጀግና? እንኳንም ሄድሽ ወደ ቡታጀራ፣ እንኳንም አብርሽ። እንዴ እናንተ እንደዚህ አይነት ወስላታ ሴት ነው እንደምታበረታቱት? ምን ሆናችሁ ነው? እሷ እኮ እሺ ባሏን እንደ ድራማው ሳይሆን እንደ እውነታው እንውሰደው። እንደ እውነታው ስንወስደው እንደዚህ ነው የምታበረታቱት? የተጎዳች ሴት ባሏ ከሌላ ሴት ጋር እንደዚህ ምናምን እሷን ዝቅ አድርጋችሁ ከሌላ ወንድ ጋር እንትን ምትል ጀግና ነው የምትሉት? እንደዚህ ነው እንዲህ እናንተ? ሩታ እኮ መዓት ነው የወረደባት፣ የስድብ መዓት የስድብ ናዳ እኮ ነው የወረደባት ማለት ነው። ጽጌ ግን ትላንትና ማንም የተወሰነ ሰው ነው የሰደባት ማለት ጀግና እንዲህ ባለትዳር ወንድን ማሟገጥ ጀግና ያስብላል። ባለትዳር ወንድ ፈልጎ መሄድን ጀግና ያስብላል። ምኑ ነው ጀግንነት እናንተ? ግን የእውነቴን ነው የምላችሁ፣ ሰዎችን ስትነቅፉ እኩል ንቀፉ። በቃ እኩል ማለት ነው። ስታሞግሱም እኩል። እኔ በግድ ውደዱ ልላችሁ አልችልም። ሀሳብ አስተያየት ስትሰጡ ግን እኩል አድርጉ። ሩታን እንደዛ ዝቅ አድርጋችሁ ስትሰድቧት አሳዳጊ የላትም ወይ ይቺ አሳዳጊ በድላት እንዴት ባሏ እንደዚህ ምናምን እያላችሁ ትላንትና ጽጌ የአንቺ ጀግና እንኳንም ወደ ቡታጀራ ሄደሽ ከአብርሽ ጋር እንኳንም ተገናኘች። እውነታችሁ ነው። እስኪ ወላሂ በሉ እንደዚህ የሰው ባል ማሟገጥማ ጀግንነት ከሆነ በቃ ተበላሸ ማለት እኮ ነው ጊዜው። ጉድ እኮ ነው የእናንተ። እኔ አሁን ይሄ እዚህ ላይ በቃ ላብቃ። እናንተ ግን ጭንቅላታችሁ ጠይቁ። እንደዚህ አይነት comment ስትሰጡ የነበራችሁ ማለት ነው። እነ ትክክሎች እዚህም ትክክል እዛም ትክክል የምትሉ እናንተ ናችሁ እኮ በአብዛኛ እንደዚህ አይነት እንትን የምትሉት ማለት ነው። እውነት ሴት ልጅን በቃ ዝቅ አታድርጉ። አንዱን ዝቅ ታደርጋላችሁ፣ አንዱን ከፍ። እኔ ሩታ ስንት ሺህ comment ነው የተሰደበችው። ጽጌ ግን በአብዛኛው ጀግና አብርሽን ስላገኘችው ማለት ነው። ይሁን ግድ የለም ዋናው ነገር ልንገራችሁ እነግራችኋለሁ ያልኩት ማለት ነው። እና ከሆነ ሰው ጋር እና ከካሜራ ማኔ ጋር ነው ወደ ቡታጀራ የሄድኩት አላለችም? ይቺ ወስላታ ማለት ነው ጽጌ ማለት ነው። አትደነጋገጡ። እውነት ስለ አብርሽ ስለ ሩታ ምናምን የተጨነቃችሁ ብዙዎቻችሁ አላችሁ። ቡታጀራ ራሱ ያያቸው ሰው ተናግሯል ማለት ነው። ማዕዶት ጉራጌዋም ተናግራለች። እና አትደነጋገጡ አትደነጋገጡ። አብርሽም no ይቅርታ፣ ሜሪም ዳኒም ጽጌም አንድ ላይ ነው ወደ ቡታጀራ የሄዱት ማለት ነው። እንዳውም ሄዶ ያመጣቸው ማን ነው? አብርሃም ነው። ትላንትና ማለቴ ከትላንት ወዳ ሄዶ አዲስ አበባ ሄዶ ይዟቸው ነው ወደ ቡታጀራ የመጣው ማለት ነው። እንደውም ቪዲዮ በደንብ ካያችሁት እንዳለ edit ሲደረግ እንዳለ ተቆራርጧል። የተቆራረጠ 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 በዝቶበታል ማለት ነው። በደንብ ካያችሁት ማለት ነው። በደንብ ከተመለከታችሁት ጽጌ ለአብሪሽ ደወለችለት ቡታጀራ መጥቻለሁ ያለችው ጊዜ ማለት ነው። ከዛ የት ነው ያለሽው ሲላት ዲያስፖራ ሰፈር አለችው ማለት ነው። ዲያስፖራ ሰፈር። ከዛ ዲያስፖራ ሰፈር ስትለው ያለምንም መወሰፍ ያለምንም ምንም ምንም ምልክቱ አካባቢው ምናምንም ሳትነግረው ዝም ብላ ብቻ እንደዚህ አይነት ግቢ ነው እንደዚህ አይነት ቦታ ነው ምናምን ብላ ዝም ብላ ማለት ዝም ብሎ ነው እና ያኔውኑ ድርስ አለ ማለት ነው። አብርሽ የቱ ጋንሽ ምን ምልክት አለ ሳይል ማለት ነው። ስለዚህ ሁላቸውም አንድ ላይ ናቸው። አትደነጋገጡ። ብዙዎቹ ወላሂ የአብርሽና የሩታ አድናቂዎች በግል በቴሌግራም ገብታችሁልኛል። እኛ ጨንቆናል። ከዚህ በፊት ስለነሱ እውነታ ነገር ስታወሪ ሰምተንሻል። ከዚህ በፊት የምትናገሪው በሙሉ እውነት ነው ወይ? ያለውን ነገር በሙሉ ቀለም አስረጂን ያላችሁኝ ልጆች አላችሁ። አትደነጋገጡ። ሁላቸውንም አንድ ላይ ነው ያሉት ማለት ነው። ጽጌ እንደተናገረችው እኔ ቶሎ አልሄድም፣ ጥምቀትም እዚህ መዋል ነው የምፈልገው እያለች ነበረ።
ሊቆዩም ላይቆዩም በእርግጥ ይችላሉ ማለት ነው፣ አይታወቅም። አሁንም ነገ የሚለቀቅ ቪዲዮ ሊኖር ይችላል። ነገ የሚለቀቅ ቪዲዮ ወይ በነሜሪ በኩል ከተለቀቀ አሁን ቡታጀራ ላይ የተቀረጸ ሳይሆን ተቀርጾ አዲስ አበባ ላይ የቆየ ቪዲዮ ነው ምናልባት እንኳን የሚለቀቅላችሁ ማለት ነው። ለአሁኑ ግን ያሉት ሁላቸውንም ቡታጀራ፣ ውቢቱ ከተማ ቡታጀራ ማለት ነው። ነገር ግን መልእክት የማስቀምጠው ሁላቸውንም እኩል እንተች።